ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜናዎች ይዘን ቀርበናል። አርዕስተ ዜና። የተባበሩት አረብ ኤምሬት አምባሳደር ተወካይ ራሺድ አብደላ ኢትዮጵያ በግብርና የያዘችው ግብ ለማሳካትና በዘርፉ ለማንሰራራት የምታደርገው ጥረት የሚደነቅ መሆኑን ተናገሩ። ከውጭ እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። ከኤስሪ ዜናዎቹን እየመራው ፊርዶስ አብድላኪ አብሬያችሁ ቆያለሁ። መልካም ቆይታ። በቅድሚያም ኢትዮጵያ በግብርናው የያዘችውን ግብ ለማሳካትና በዘርፉ ለማንሰራራት የምታደርገው ጥረት የሚደነቅ መሆኑን በኢትዮጵያ የተባበሩት አረብ ኤምሬት አምባሳደር ተወካይ ራሺድ አብደላህ ተናገሩ። ዛሬን ጨምሮ ለ3 ቀናት የሚቆየው የመጀመሪያው ዓለም አቀፍ የቴምር ፌስቲቫል በአፋር ክልል ሰመራ ከተማ በርካታ ተሳታፊዎች በተገኙበት በመካሄድ ላይ ይገኛል። በፌስቲቫሉ የአፋር ክልል ርዕሰ መስተዳደር አወል አርባን ጨምሮ የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን፣ በኢትዮጵያ የተባበሩት አረብ ኤምሬት አምባሳደር ተወካይ ራሺድ አብደላ እና ሌሎችም ጥሪ የተደረገላቸው ታዳሚዎች ተገኝተዋል። በተጨማሪም በቴምር ዘርፍ የተሰማሩና ከተባበሩት አረብ ኤምሬቶች የከሊፋ International Award for Date Palm and Agriculture Innovation፣ ከሳውዲና ሌሎች አገራት በርካቶችም ተሳትፈዋል። በፌስቲቫሉ ላይ ንግግር ያደረጉት በኢትዮጵያ የተባበሩት አረብ ኤምሬት አምባሳደር ተወካይ ራሺድ አብደላ ኢትዮጵያ በግብርና የያዘችውን ግብ ለማሳካትና በዘርፉ ለማንሰራራት የምታደርገው ጥረት የሚደነቅ መሆኑን ገልጸዋል። ኢትዮጵያ ለምታደርገው ጥረት ስኬትም የተባበሩት አረብ ኤምሬት አስፈላጊውን ድጋፍና እገዛ እንደምታደርግ አረጋግጠዋል። የካሊፋ International Award for Date Palm and Agriculture Innovation ዋና ጸሐፊ አብዱላህ አቡካሪ በበኩላቸው ፌስቲቫሉ በሁለቱ ሀገራት ለመልማት ያላቸውን ፍላጎት ትብብራቸውን ያሳዩበት መሆኑንም ገልጸዋል። በግብርናው ዘርፍ ለመሰማራት የሚያስችል ምቹ ሁኔታ መኖሩን፣ በተለይም በቴምር ልማት ላይ የተፈጥሮ ምህዳሩን ተስማሚና አዋጭ መሆኑን ብዙዎች የተገነዘቡበት አጋጣሚ መሆኑንም አንስተዋል። ለ3 ቀናት በሚካሄደው ፌስቲቫል የተሻሻሉ የቴምር ዝርያዎች በተሞክሮነት ቀርበው የሚታዩ ሲሆን በዘርፉ ልማት የተሞክሮ ልውውጥ የሚደረግም ይሆናል። ኢትዮ ቴሌኮም ኢትዮጵያ ከውጭ ሀገራት ገቢ እንድታገኝ የሚያስችል እቅድ ስትራቴጂክ እቅድ መቅረጹን የድርጅቱ ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ አስታወቁ። ኢትዮ ቴሌኮም የቀጣይ የ3 እና የ1 ዓመት ስትራቴጂክ እቅዱን ይፋ አድርጓል። እቅዱን ይፋ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በቀጣይ 3 ዓመታት ተግባራዊ የሚደረገውን ስትራቴጂካዊ እቅድ በዲጂታል ዘርፍ ተወዳዳሪ የሚደረግ ነው ብለዋል። እቅዱ የቴክኖሎጂን ፈጠራን የሚያሳድግ ብሎም የ10 ዓመት የመንግስት የልማት እቅድን ተግባራዊ የሚያደርግ ስለመሆኑም አንስተዋል። ስትራቴጂክ እቅዱ የሀገር ፖሊሲዎችን የዳሰሰ፣ ዲጂታል መታወቂያን ያገናዘበና ዲጂታል 2030ን ያካተተ ነው ብለዋል። ኢትዮጵያ ከውጭ ሀገራት ገቢ እንድታገኝ የሚደረግ እቅድ ስለመነደፉም ነው የተናገሩት። አካታች ልማትን የሚያረጋግጥ፣ የቴክኖሎጂ ፈጠራን የሚያበረታታ፣ የዲጂታል ግብይት የሚያሳድግ፣ ቀጠናዊ የንግድ ትስስርን የሚያጠናክር ነው ሲሉ አብራርተዋል። እቅዱን ለማሳካት የደንበኞች ፍላጎት የማሟላት፣ መሰረተ ልማትን የማዘመን፣ የሳይበር ጥቃትን የመከላከል፣ አካታች እድገት ተግባራዊ የማድረግ ስራ ይሰራልም ሲሉ ጠቁመዋል። ከውጭ ፕሬዚዳንት ትራምፕ የፌዴራል ግምጃ ቤት ገዢን ለማባረር አዘዙ። ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑት ሊሳ ኩክ ከኃላፊነታቸው በአስቸኳይ እንደሚነሱ ተናገሩ። ይህም ፕሬዚዳንቱ ከአሜሪካ ብሔራዊ ባንክ ጋር የገቡበትን ትልቅ ግጭት መባባሱ አመላካች ሆኗል። ትራምፕ ትሩዝ ሶሻል በተባለው የግላቸው የማህበራዊ ትስስር ገጽ ይፋ ባደረጉትና ለሊሳ ኩክ በተጻፈ ደብዳቤ በአስቸኳይ ከብሔራዊ ባንኩ ቦርድ አባልነታቸው እንዲነሱ የተደረሱበትን ውሳኔ ይገልጻል። ትራምፕ በቤት ገዢ የብድር ስምምነቶች ላይ የተሳሳተ መግለጫ ለማውጣታቸው አሳማኝ በቂ ምክንያት አለ ካሉ በኋላ ገዢዋን ከኃላፊነታቸው ለማንሳት ህገ መንግስታዊ ስልጣናቸውንም ጠቅሰዋል። ለዚህም ምላሽ የሰጡት ኩክ ትራምፕ ከስራቸው ለመባረር ምንም ስልጣን የላቸውም፣ እኔም ስራዬን አልለቅምም ብለዋል። በዝርዝር ወደምንመለከተው ጉዳያችን እናልፋለን። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እስራኤል በኻን ዩኑስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ጋዜጠኞች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስቴር አስታውቋል። ተጨማሪ አለን።
እስራኤል በሃን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስቴር አስታውቋል። ጋዜጠኞቹ ለሮይተርስ፣ ለአሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት አይ ጋር እየሰሩ እንደነበር ሚዲያዎች አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግሯል። በመጀመሪያው ጥቃት የተጎዱ ሰዎች እያገዙ የነበሩ ሰዎች በተፈጸመ ጥቃት መመታታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹት ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ጀምሮ የተገደሉ ጋዜጠኞች 200 ገደማ አድርሷቸዋል። የጋዜጠኞች መብት ተቆርቋሪው ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። እንደ ሲፒጄ ከሆነ የጋዛ ጦርነት ለጋዜጠኞች የከፋ መሆኑን የገለጸ ሲሆን ባለፉት 2 ዓመታት የተገደሉ ጋዜጠኞች እስካሁን በዓለማችን ጦርነት ከተገደሉት በድምሩ በከፍተኛ የላቀ ነው ብሏል። የአሁኑ ዙር ጦርነት ከተጀመረ ጀምሮ ዓለም አቀፍ ጋዜጠኞች ወደ ጋዛ ሰርጥ ገብተው እንዳይዘግቡ እስራኤል እገዳ ጥላለች። ሰኞ ዕለት የተፈጸመውን ጥቃት የሚያሳይ አንድ ቪዲዮ አንድ ዶክተር በሆስፒታሉ መግቢያ ላይ ቆሞ በደም የተጨማለቀ ልብስ ወደ ላይ ከፍ አድርጎ ለጋዜጠኞች ያሳያል። ወዲያውኑም ድንገተኛ ፍንዳታ የተሰማ ሲሆን በርካቶችም ሕይወታቸውን ለመታደግ ሲሮጡ ይታያል። በፍንዳታው የተጎዳ ሰው ሽፋን ለማግኘት መሬት ላይ የተጎተተ ሲንቀሳቀስም ምስሉ ያሳያል። የአልጋድ ቴሌቪዥን በቀጥታ የተላለፈው ቀረጻ ደግሞ የመጀመሪያው ጥቃትን ተከትሎ በርካታ የአደጋ ጊዜ ሰራተኞች ናስር ሆስፒታል ላይኛው ፎቅ አካባቢ እርዳታ ሲያደርጉም ይታያሉ። በርካታ ጋዜጠኞችም በዚህ ስፍራ ላይ ነበሩ። ሁለተኛው ጥቃት በቀጥታ የድንገተኛ አደጋ ሰራተኞችና ጋዜጠኞችን ሲመታም ይህው ቀረጻ ያሳያል። የሮይተርስ የካሜራ ባለሙያ ሁሳም አልማስሪ ከተገደሉት መካከል አንዱ መሆኑን የዜና ተቋሙ ተናግሯል። ጋዜጠኛው በተገደለበት ወቅት ጣሪያ ላይ ሆኖ የቀጥታ ፕሮግራም ሲያስተላልፍም ነበር። የተፈጸመበትን ጥቃት ተከትሎ የቀጥታ ቀረጻውም ተቋርጧል። ሌላኛው የሮይተርስ የፎቶ ባለሙያ ሀታም ካሊድ በሁለተኛው ጥቃት ጉዳት እንደደረሰበት የዓይን እማኞች ተናግረዋል። ኤጀንሲው በጣም ማዘኑንና በአስቸኳይ ተጨማሪ መረጃ እፈልጋለሁም ብሏል። ኤፒ በበኩሉ ማርያም ዳጋ የተባለች freelance ጋዜጠኛውን መገደሉንም አስታውቋል። የዜና ወኪሉ የ33 ዓመት ጋዜጠኛው ግድያ እንዳስደነገጠውና እንዳሳዘነውም ገልጿል። ሌሎች የተገደሉት የአልጀዚራ ጋዜጠኞች መሐመድ ሰላማ፣ የሚድል ኢስት freelance አህመድ አቡ አዚዝ እና የፎቶ ባለሙያው ሙዓዝ አቡ ታሃ ይገኙበታል።
ዜና በቃ። ከስሪ ፍርዶስ አብድላኪ ማብራያችሁ ቆየው። መልካም ቀን።